ከእግዚአብሔር ጋር ክብሩን የሚሻማ የሆነ ቤተ ክርስቲያኑ አገልግሎትም ቢሆን ፋይዳ የለውም። አትድከሙ ወገኖች። ስለዚህ ዛሬ ይሄ በዘመናችን ከምንጊዜውም የበለጠ የሞራል ውድቀት የሚታይበት በመሪዎቹ ላይ ነው። ይህንን በጣም ነው እግዚአብሔር ይርዳን። ደንበኛ ለውጥ ያስፈልገናል። ሰለሞን ሌሎችን አማልክት እንዳያመልክ ተነግሮት ነበር፣ ግን አመለከ። የኔና የእናንተ ችግራችን እንደ ሰለሞን ሌላ አምላክ ማምለክ ብቻ ማምለክ ሳይሆን ራሳችንን ማምለክ ነው። ራሳችንን ማሳየት ነው። ትግላችንም ጥልፊያችንም እርስ በርሳችን የምንጎዳዳበትም ትልቁ ምክንያት እኔ ስላለበት ነው። መገፋፋት ያለበት ሁለት ቤተ ክርስቲያን አምስት ስድስት ቦታ ተሰንጥቆ ያለሁበት አካባቢ በጣም ነው የሚያሳዝን። እኮ ጴንጤ ምንድን ነው የምነካው? አብሮ እንኳን መሄድ አይችልም። ተከፋፍሎ ለምን ሁሉም ፓስተር መሆን ይፈልጋል። ስለዚህ አምስት ይዝና ፓስተር እከልዬ ይባላል። ይህንን ነው እንግዲህ እናንተ በሕይወታችሁ ተምራችሁ እንድታስተምሩት የምፈልገው። ሰለሞን በተሰመረለት መስመር መሄድ ሲያቅተው ከእግዚአብሔር ጋር ተጋጨ። የነበረውን ክብር ሁሉ አጣ። መንግስቱ ተከፈለ። ብዙ ተከፍሎ 10ሩ ለሌላ ለእሱ አገልጋይ ተሰጠ። እስቲ እንግዲህ ሁሉ ነገር ይሄን አይነት ጥያቄ ከሌለው እኛስ ጣዖቶች ይኖሩን ይሆን ወይ ነው። እኛ ክርስቲያኖች ጌታን ብዙ ዓመት እናውቃለን የምንል አገልጋዮች እኔና እናንተ በእጅ የተሰሩ ጣዖቶች ያሉንም ይሆናል። ይሁን እንጂ በልባችን ውስጥ ዋናውን ስፍራ የሰጠናቸው ነገሮች እነዚያ ለእኛ ጣዖቶቻችን ናቸው። ሌላው ቀርቶ ልጆቻችንም ቢሆኑ ከእግዚአብሔር የበለጠ በሕይወታችን ከፍተኛውን ስፍራ ሰጥተናቸው ከሆነ እነርሱም ጣዖቶቻችን ናቸው። ማርቲን ሉተር ልብህ የተጣበቀበት በሙሉ ልብህ የታመንክበት ያ ነገር ለአንተ አምላክህ ነው። እደግመዋለሁ። በሙሉ ልብህ የታመንክበት ያ ነገር ላንተ አምላክህ ነው። እኔና እናንተ ጣዖት አምላኪዎች ነን ለካ። እየዘመርን ሁሉ ነገር እያረግን አስራት እየሰጠን ምንን እያረግን ግን ጣዖት አምላኪዎች ነን። ልብህ የተጣበቀበት በሙሉ ልብህ የታመንክበት ከእግዚአብሔር የበለጠ የታመንክበት ነገር ያ ለአንተ አምላክህ ነው፣ ጣዖትህ ነው። ቶማስ ዋትሰን የተባለ መንፈሳዊ አባት ደግሞ ከእግዚአብሔር የበለጠ የምትታመንበት ነገር የአምላክህ ይሆናል። ግሩም ነው። ከእግዚአብሔር የበለጠ የምትታመንበት ነገር ያ አምላክህ ይሆናል። ስለዚህ ይህንን እንወቅ። እንግዲህ ምንጊዜም ቢሆን ራሳችን ላይ አንመካም፣ ሰውም የለም እሱ ብቻ። ግን ከሱ በላይ የምንመካበት ነገር ከሆነ ያ ለእኔና ለእናንተ ጣዖታችን ነው። እኔና እናንተ በእግዚአብሔር ላይ ብቻ እንድንታመን ተጠርተናል። ከእርሱ ሌላ መታመኛችን ብናደርግ ጣዖት ወይም ሌላ አምላክ ማምላካችን ማምለካችን ይሆናል።
ደጋግሜ ብያለሁ። ይህንን አሁን እንደገና እላለሁ። እግዚአብሔር ከፍቅሩ የተነሳ ይቀናል። ማንኛውም ወንድ በሚወዳት ሚስቱ ይቀናል። አእምሮውን የታመመ ካልሆነ በቀር ሚስቱን ለሌላ ወንድ እንዲጋራበት አይፈልግም፣ እብድ ካልሆነ በስተቀር። እኔን እስከወደድሽኝ ድረስ ሌላ ወንድ ብትወጂ ግድ የለኝም የሚሉ ሴቶች አሉ። እጃችሁን አውጡ። አይመስለኝም። እግዚአብሔር ባል ሚስቱን ከሚወደው የበለጠ ሕዝቡን ስለሚወድ ይሆናል። ስለዚህ ፍቅራችን ከእርሱ በስተቀር ለማንም እንድናካፍል አይፈልግም። ደግሞ የሚረዳን ነገር አለ። የእግዚአብሔርን attribute ወይንም ደግሞ መለኮታዊ ባህሪውን ስናውቅ በጣም ያስደንቀንና እንደ እብድ ጌታዬ ውድድ አደርግሃለሁ የምንልበት ጊዜ አለ። እንዲህ አይነት intimacy የተቀራረበ ነገር እንዲኖረን ይፈልጋል። ከልብ ያልወጣ ነገር ስሜታችንን የሚቀሰቅስ መዝሙር መጥፎ አይደለም። መዝሙር ስል እንደው የመዝሙር ጠላት እንዳልመስላችሁ፣ ግን አንዳንዱ ሰው እንደ ሙዚቃ ነው። ሙዚቃ ይወዳል። በተለይ እዚህ አዲሱ generation፣ እኔ በልጅነቴ ጀምሮ ቤተ ክርስቲያን ውስጥ ስላደግኩ ነው። በጣም ጥብቅ ነንና እንደው ዘፈን የሰማ እንደሆነ ሌላ ነው፣ ትልቅ ኃጢአት ሰራ ነው። አሁን መዝሙራችንም ዘፈን ይመስላል፣ ዳንስም ይደነስበታል። ብዙ አይነት ነው። እግዚአብሔርን የምንወድበት፣ ፍቅራችንን የምንገልጽበት እሱ የሆነውን ነገር መሆኑን ሳውቅ እወደዋለሁ። ጌታዬ እወድሃለሁ። ይህንን መስማት ይፈልጋል እሱ። የልባችንን ስንነግረው እወድሃለሁ። አንዳንድ ጊዜ ያስደንቀኛል። አሁን የደረስኩበትን ሳይና የተነሳሁበትን ሳይ ስመለከት እኔ ያረከው ብዙ ነው። እኔ ለእሱ አላረኩም፣ እሱ ነው ያረገል። አሁን የምሰራውን ነገር በዓለም ላይ የተሻለ ስራ የለም። ከልጆቼ አንዱ ሁል ጊዜ "Dad፣ አንተ እኮ ያለ the best ስራ ነው" ይሉኛል። በጣም ጠዋት ተነስቶ ስለ እሱ መስራት፣ ስለ እሱ መጽሐፍ፣ ስለ እሱ ማሰብ፣ ዋ እንደኔ የታደለ ሰው ማን አለ? እግዚአብሔር ይመስገን። ይህንን እገልጽበታለኝ። ይህንን የልቤን የምነግረው የኔ አምላክ እወድሃለሁ እኮ ያውቃል እሱ፣ ግን ፍቅሬን መስማት ይፈልጋል። ለምን? ስለወደደኝ ነው። ከአቧራ ላይ ያነሳኝ። ትልቅ ቦታ አይደለሁም። ከትልቅነት የተነሳው አይደለም፣ ስለወደደኝ። ጤንነቴም ሌላው ነው፣ ድንቅ ነው። ለመበላትን ትንሽ ነገር እዛችሁ ኮምፒውተር አጠገብ እዚህ ጋር አድርጎ እችን ይዤ አመሰግነዋለሁ። ለዚች ነው በቃ ሰው ህይወቱን የሚያጣ። ከዚህ የበለጠ የለም። ከዚች የበለጠ መለብሰው ነገር የለም። በአንድ መኪና ነው የሚሄደው፣ ከቦታ ቦታ ይወስደኛል። ከዛ በላይ ያለው ትርፍ ነው። ለሌላው እጄን እንድሰነዝር ያደርገኛል። ልቤን በርኅራሄ ይሞላዋል። የተጎዱ ሰዎች እንዳይ ያደርገኛል። እንዴት እወደዋለሁ ወገኖች! በጣም ነፍሴ እስኪወጣ እወደዋለሁ። እንዲህ ነው እንድንወደው የሚፈልገው ይሄ ነው። ከወደድከኝ መለስ ያው እዛ ጋር የተራበ ሰው አለ፣ ልብሱን ይኸው ተመልከተው፣ ያሳየኛል። ፌስቡክ ከፍታለሁ፣ ፌስቡክ አያለሁ፣ ፌስቡክ ፊት ለፊት አለቅሳለሁ። እባክህ እርዳኝና እንደነዚህ አይነቶቹ እንድሰጥ። እግዚአብሔር ስለወደደኝ ነው የምወደው። እንደዚህ ከሆነ እግዚአብሔር ክብሩን ማንም ማንም እንዲጋራበት አይፈልግም። ይሄንን እወቁት።
እንደ አንበሳ እንደው ጀግና እንሁን፣ ኃይለኛ ሰባኪ እንሁን፣ ግሩም ጥበብ የተሞላ አስተማሪዎች እንሁን። ክብሩን የምንሻማበት ከሆነ ጥሩ አይደለም። እግዚአብሔርን ያስቀይመዋል። በሕይወታችሁ ይሄ አንድ ቁጥር ነው፣ አስምሩበት። የምትደክሙት፣ የምትወጡት፣ የምትወርዱት፣ የምትመሰክሩት ሁሉ ለራሳችሁ ጥቅምና የእግዚአብሔርን ክብር ለመጋራት ከሆነ ትልቅ በደል ትሰራላችሁ። እግዚአብሔር ክብሩን ማንም እንዲጋራበት አይፈልግም። በእግዚአብሔር ስም ራሳቸውን የሚያከብረዋሉ። እግዚአብሔር ሰራ ሲሉ ያልሰራውን ሲሰራ ሰርቷል ብለው ሲሉ እሱን በውሸት አይከብርም። እሱ እግዚአብሔር ማድረግ የሚያቅተው የለ። እኔና እናንተን በቃሉ የፈጠረን አስደናቂ ነገር ነው። አስደናቂ ሰማይና ምድር የበለጠ ባወቃችሁ ቁጥር ስታቲስቲክሱን ስታዩ ይህ እግዚአብሔር እንዴት ድንቅ ነው። በትንሹ ነገር ሁሉ ያስደንቃችኋል። ይህችን ትንሿን አንጎላችን ይችን የምታክለዋን ምን ቦታ እንደምትይዝ ባወቅኩበት ቀን እግዚአብሔርን አደነቅኩት። ይሄ አሁን እኔና እናንተ ውስጥ ያለችው አንጎል በ computerized ይደረግ ቢባልና ቦታ space ቢኖረው ሁሉ ነገር ሆኖ 10 ፎቅ ህንፃ ያስፈልገው ነበር። ያንን ያህል የሚያህል ግን እግዚአብሔር በትንሽ ነገር በትንሿ ድንቅ የሆነ አንጎል ሰጥቶናል። ድንቅ ነው። የሚያስደንቅ አምላክ ነው። ክብር ይገባዋል። ግን ክብሩን እንዲሻማበት ማንንም አይፈልግም። አንድ ያየሁት ነገር አለ። ፌስቡክ ስመለከት አንድ ነገር አየሁና በጣም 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 ዘገነነኝ። ያችን በትንሹ እንትኔን ቀዳኋትና ለእናንተ አካፈላለሁ ስንል እሷ ብጫቂ ሆነች። ስለዚህ አሁን አንድ 10 15 ደቂቃ ይፈጃል። እሱን እናሳያችኋለን እና ከዛ በኋላ እንቀጥላለን።
ውሃ ውሃ እንደሆነ ቀለሙ ሳይቀይር ምኑ ሳይቀይር የእግዚአብሔር ክብር አሁን ይመጣበታል። ውሃ ነው። አረጋግጣችኋል? እርግጠኛ ናችሁ? ውሃ መሆኑን ያረጋገጣችሁ ብቻ ከፍ አድርጉልኝ። ትክክለኛ ውሃ እንደሆነ ያረጋገጣችሁ ከፍ አድርጉ በደንብ። ውሃ መሆኑን አረጋግጫለሁ። ውሃ ነው። ምንም ነገር የለበትም። ንጹህ ውሃ ነው። ውሃ ነው። አሁን የእግዚአብሔር ክብር ይመጣበታል። የእግዚአብሔር ኃይል ይመጣበታል። እግዚአብሔር ሆይ ጸልያለሁ። የዛሬ 2000 ዓመት ምናምን ኢየሱስ በምድር ላይ በነበርክ ጊዜ በቃና ዘገሊላ ላይ ተገኝተ ውሃውን ወደ ወይን ጠጅ እንደቀየርክ የምናመልክ ኢየሱስ፣ የምናገለግል ኢየሱስ፣ ዛሬም አንተ ሕያው ነህ። ዛሬም አንተ ሕያው ነህ። ዛሬም አንተ አላረጀህም። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ይላልና ጌታ ሆይ ቃል አይለወጥም። ቃል እውነት ነው። ቃልህን አምነዋለሁ። በናዝሬቱ በኢየሱስ ክርስቶስ ስም አሁን ይሄ የያዙት የተፈጥሮ ውሃ ወደ ወይን ጠጅነት እንዲቀየር በኢየሱስ ስም አዝዣለሁ። በኢየሱስ ስም አዝዣለሁ። በኢየሱስ ስም አዝዣለሁ። እግዚአብሔር ሆይ አሁን ክብር እንዲገለጥ እጸልያለሁ። ኃይል እንዲገለጥ እጸልያለሁ። ማዳን እንዲገለጥ እጸልያለሁ። በመንፈስ ቅዱስ ኃይል አሁን የያዙት ውሃ ከተፈጥሮ ውሃነት ወደ መለኮታዊ ወይን ጠጅነት አሁን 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 በኢየሱስ ስም ይለወጥ። በኢየሱስ ስም ይለወጥ። በኢየሱስ ስም ይለወጥ። በኢየሱስ ስም ይቀየር። ሰባት ጊዜ ጩና ኢየሱስ በሉ እስቲ። አንድ፣ ሁለት፣ ሶስት፣ እነዚህ ውሃ ላይ የእግዚአብሔር ክብር ይረፍበት። የእግዚአብሔር ኃይል ይረፍበት። የትንሣኤው ኃይል ይረፍበት። ውሃው ከተፈጥሮ ውሃነት ጌታ ሆይ አሁን ወደ ወይን ጠጅነት እንዲቀየር በኢየሱስ ስም አዝዣለሁ፣ አዝዣለሁ። ጣዕሙና ቃናው እንዲለወጥ በኢየሱስ ስም አዝዣለሁ። አባት ሆይ ስለሰማኝ ስለምትሰማኝም አከብርሃለሁ። ክብር ላንተ ብቻ ይሆን። ክብር ላንተ ብቻ ይሆን። ክብር ላንተ ብቻ ይሆን። ምንድን ነው የምታደርጉት? ውሃውን ትቀምሱና ቃናው ምኑ ሲለወጥ ወደዚህ ጋር ትመጣላችሁ። በኢየሱስ ስም በሉና taste አድርጉ እስቲ። የአንዳንዶች ከተፈጥሮ ውሃነት ቃናው ጣዕሙ ይለወጣል፣ ይቀየራል። ውሃው እንደምታዩት ውሃ ነው፣ ግን እንደዛ ውሃው እንደመሰለ ጣዕሙ ውሃው አይልም። እስቲ በእንትን ቅጂ። Taste አድርጉት በደንብ።
ድሮ እንደምጠጣው አይደለም፣ ወፍራም ነው በጣም።
ቃናው ተቀይሯል።
ቃናው ተቀይሯል ራሱ።
እስቲ ሚኪ taste አድርገው። ነይ እስቲ ኑ፣ ቃናው የተቀየረ በሙሉ ወደዚህ ጋር። ቶሎ ቶሎ ወደዚህ ጋር ውጡ። ከውሃነት ባህሪው የተቀየረላችሁ ሰዎች ይዛችሁ ቶሎ ቶሎ ውጡ ወደዚህ። ከፍ አድርጉት። እጸልያለሁ በኢየሱስ ስም። አሁንም በትክክሉ ማለት ከ original ውሃነት ፈጽሞ የተቀየረ ወደ ወይን ጠጅነት መቀየሩን check አድርጉት። በኢየሱስ ስም አባት ሆይ ክብርህን ግለጠው፣ ኃይልህን ግለጠው። ወደ ትክክለኛ ወይን ጠጅነት ውሃቸው ይቀየር፣ በኢየሱስ ስም ይቀየር። ምንድን ነው ያንተ? እንዴ የሁሉም ውሃቸው ተቀይሯል። ምንድን ነው የሚለው? አይዟችሁ፣ የሚያሰክር አይደለም የሆነው፣ የሚጣፍጥ ነው ጌታ የሚያደርገው። ስኳር ስኳር ምንድን ነው እንጂ ይሄ ሽታው ራሱ የለም። እስቲ mic ምንድን ነው የሆነ ያንቺ?
ወፈረብኝ እና ጉምዝዝ ይላል።
ያንቺስ?
ስኳር ስኳር ነገር የማለትና የመክበድ ክብድ ነገር።
ይወፍራል።
አዎ፣ የመወፈር።
መጀመሪያ normal ነበረ?
Normal ነበር መጀመሪያ።
ያንቺስ?
በጣም ነው የሚጣፍጠው። እንዴ ሁሉንም አቅምሻቸው ነው የመጣሁት።
እሺ ያንተስ?
ቃናው ተቀይሯል።
ቃናው ተቀይሯል።
አዎ።
እስቲ ያንቺስ ምንድን ነው?
የሆነ ይጎመዝዛል እና ቃናው ተቀይሯል። ይከብዳል ሲጠጣ።
ያንቺስ?
ወፍሯል።
ያንተስ?
የኔ ተቀይሯል።
እሺ ምንድን ነው ያንቺ?
ይጣፍጣል።
ያንቺስ ምንድን ነው?
የኔ ከድሮ ጣዕሙ ትንሽ ተቀይሯል እና ስጠጣው የሆነ የመክበድ ነገር አለብኝ።
ያንቺስ?
ይጣፍጣል።
ያንቺስ?
ይጣፍጣል።
እዴ ይሄ እዚህ ያላችሁ በሙሉ ውሃችሁ ተቀይሯል።
እስከ ዛሬ ብዙ አይነት ወይን ጠጥቻለሁ። እንደዚህ አይነት ወይን ግን አልጠጣውም በኢየሱስ ስም።
አረ ክብር!
እልልታ ጭብጨባ ለጌታ። እናመሰግንሃለን።
ብዙ አይነት ወይን ጠጥታል።
በጣም ብዙ አይነት ምርጥ ጠጪ ነበርኩኝ። አሁን ጌታ ገላግሎኝ ይኸው የእሱን ወይን የጠጣው ነው። ሃሌሉያ።
ቆይ ይሄኛው ከወይኖች የተለየ ነው፣ ይጣፍጣል።
በጣም ይለያል በኢየሱስ ስም አሜን። ሃሌሉያ።
ቆይ ሌላው የድሮ ወይን ስጠጣ የሚያሰክር ነው።
አዎ።
ይሄስ?
ይሄ ሰላም አለው፣ በእግዚአብሔር ቃል ነው። ሃሌሉያ።
ለጌታ ክብር አጨብጭቡ። እሺ ማዘር፣ የእርሶስ ምንድን ነው?
የኔ በቃ ወፈር ብሎ በድ ብሎ እንትን ደምዘዝ ይላል።
ጎምዘዝ ይላል።
አዎ፣ ጎምዘዝ ይላል። ወፍራም ነው።
እንግዲህ መጽሐፍ ቅዱስ ላይ ያለው እውነት ነው ማለት ነው። ጨብጡትና የእግዚአብሔር ቃል አይዋሽም እውነት ነው በሉ እስቲ።
ይህንን የምትደግፉ ካላችሁ ካስቀየምናችሁ ይቅርታ። በእውነት የሚከፋቸው ሰዎች ይኖራሉ። አንዳንዶቹ አንጎላቸውን ቤት አስቀምጠው የመጡ ይመስላሉ። ብዙዎቹ ይሄንን ነው። በጣም ለአጭበርባሪዎችና ለውሸተኞች ምቹ ነን እኛ። እነዚህ እግዚአብሔርን በውሸት ለማክበር የሚከብሩ የሚፈልጉ ሰዎች እግዚአብሔር በውሸት እንደማይከበር ያውቃሉ። እነሱ ለክርስቶስ ክብር ይላሉ፣ ግን ለራሱ ክብር ነው። ለራሱ ሰባት ጊዜ ምን ሆን ጮህና ውጣ እንደሚባለው አሁን ደግሞ ሰባት ጊዜ ምን አድርግ አለ? ጮሆ እንዲወጣ ነው። የተለመደ ክሊሼ ነገር የሚጠቀሙበት ነገር አለ። በጣም ቤተ ክርስቲያናችን በዚህ የተበላሸ ነው ዘመኑ ሁሉ። የሚያሳፍር፣ የክርስትናን ሕይወት የሚያሰድብ ነው የሚመስለው። አንጎል ያላቸው ሰዎች ተሰብስበው አይደለም፣ የሚጮሁ አይደለም፣ አንጎል የሌላቸው ነው። ዋናው እንግዲህ እዚህ ለማሳየት የሞከርኩት እግዚአብሔር ይሄ ሰው የእግዚአብሔርን ክብር ለመሻማት እግዚአብሔርን አከብራለሁ ብሎ በማስመሰል እግዚአብሔር በውሸት የሚከብር ይመስል ይህንን ያደርጋል። እግዚአብሔር የፈለገውን ማድረግ ይችላል። ኢየሱስ ክርስቶስ በቃና ዘገሊላ ውሃውን ወደ ወይን ጠጅ የለወጠው ኃይሉን ለማሳየት አይደለም። አንዳንዶቹ ከማን ከየት እንደመጣ ያውቁ ነበር ይላል። ችግር ነው። ወይን ጠጁ በመካከል አለቀ። ድግስ ደግሳችሁ የደገሳችሁት ድግስ ሕዝብ ሁሉ ሳይቀምሰው ቢያልቅ እንዴት ታፍራላችሁ? ኢየሱስ ክርስቶስ አፍረታችንን ይሸፍናል፣ በሰዓቱ ይደርስልናል። እንዲህ ይሄንን ነው ለማንም ክብሩን ለማሳየት ሞክረዋል። እስቲ እንደሆነ እኮ ታምር አሳየን ይላሉ። No፣ ኢየሱስ ይህንን አይደለም፣ ዓላማ አለ ሁሉ። እያንዳንዱ በመጽሐፍ ቅዱስ ውስጥ የፈጸማቸው ታምራቶች ሁሉ ዓላማ አላቸው። እንዲሁ ዝም ብሎ ተነስቶ ዘራፍ አያችሁልኝ ወይ ነው። ዛሬ ኢትዮጵያ ቤተ ክርስቲያን አንዱ ነው ይሄ መዓት እንደዛ ነው። ከመሰረቱ ከመጀመሪያው ተበላሽቷል። ስሜት ያለ ቦታው የሚለውን መጽሐፍ ስጽፍ እንዲህ አይነት በስሜት ላይ የተመሰረተ ወንጌል ለመስበክ አትሞክሩ። መሰረታችን መጽሐፍ ቅዱስ ነው። ስሜት አያስፈልግም አይደለም። ተማሪዎቼ ያውቃሉ emotion ምን ያህል አስፈላጊ እንደሆነ፣ የእግዚአብሔር ስጦታ እንደሆነ እንጂ እምነታችን በ emotion ላይ አይመሰረትም። ዛሬ ቤተ ክርስቲያን፣ የኢትዮጵያ ቤተ ክርስቲያን emotion ላይ አይመሰረትም። በጣም ትልቅ የሚሆነው እንዲህ አይነት የሚያበደው ነው። በስርዓቱ ቁጭ ብሎ የእግዚአብሔርን ቃል የሚያስተምር፣ የሚማር፣ የሚያስተላልፍ እነዚህ ሰዎች ያላቸውን ያህል ቁጥር የለም። የሚነዱት መኪና፣ የሚለብሱት ልብስ፣ የሚያደርጉት ከረባት ብላሽ ነው። እሱ መዓት የሚደነቅ ነገር አላቸው ማለት ነው በምድራዊ ነገር። ስለዚህ ሁሉም ትልቅ አገልጋይ እንዲሆን ስለሚፈልግ እንዲህ አይነት artificial ነገር እንግዲህ ከተለወጠ color ኡም ይለወጣል አይደል? Color ኡ ሳይለወጥ ውሃው ውሃ እያየ አይናችን እያየን ወይን ጠጅ በኋላ እንደሰማሁት እሱን አላገኘሁም። ይሰጧቸውና ኮርኪው ላይ color አለው እና ያችን እንዲህ ሲነቀንቁት ያኛውን ይነካና የውሃውም color እየተለወጠ ይመጣል። እኒህን አይነት አጭበርባሪ ነጋዴዎች፣ የከእግዚአብሔርን ክብር የሚሻሙ ሰዎች፣ ወንጌልን በጥሩ እንዲሰበክ ምክንያት መጥፎ ምክንያት የሆኑት እንደነዚህ አይነቶቹ ናቸው። እግዚአብሔር በውሸት አናከብረው የኔ ወገኖች፣ የከበረ ነው። ሚሊዮን መላእክቶች ያከብሩታል። ስለዚህ ክብር የተጠማ መልአክ አይደለም። የኔ ክብር እሱን ትልቅ ወይም ትንሽ አያረገውም፣ የኔ ክብር መስጠት። ስለዚህ እንግዲህ እግዚአብሔር ክብሩን ማንም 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 እንዲጋራበት አይፈልግም። ሰባኪው እንዲጋራበት አይፈልግም። ታምር እሰራለሁ የሚለው እንዲጋራበት አይፈልግም። ሰው በማወቅም ሆነ ባለማወቅ የእግዚአብሔርን ክብር የሚሻማበት ጊዜ አለ። አይነቱና መጠኑ የተለያየ ይሁን እንጂ ሁላችንም ክብር ፈላጊዎች ነን። ማንም ሰው እንዲያቃልለን አንፈልግም። ራሳችንን አውቀን ዝቅ እናደርግ እንደሆን ነው እንጂ፣ ግን ደግሞ ሁላችንም ለክብር ጥማት የክብር ጥማት ያለን ሰዎች አይደለንም። ምክንያቱም ዛሬ ሰው ኦ ያለውን ነገ ደግሞ ቡ ይለዋል። ዛሬ የአበባ ምንጣፍ ያነጠፈለትን፣ አበባ ያቀበለውን ቀጥሎ ድንጋይ ይወረወርበታል። የኔ ወገኖች፣ ይህንን በሕይወታችሁ ምንጊዜም ቢሆን አትርሱት። ሰው የሚሰጣችሁ ክብር ፋይዳ የለውም። እግዚአብሔር የሚሰጣችሁ ክብር ይበልጣል። ክብራችን የኔና የእናንተ በምድራዊ ነገር አይደለም፣ ሰው የሚሰጠን አይደለም። ይሄ ሁሉ ልፋቴ ይህንን ለማድረግ መጥቼ እናንተን ለማስተማር እናንተ ዎ መለሰ ብላችሁ እንድታጨበጭቡልኝ ከሆነ እኔ ደደብ አይደለሁም። አእምሮዬ ይሰራል፣ ማወዳደር እችላለሁ። ለአንድ ቀን ጭብጨባችሁ ይህን ያህል መስዋዕት አልከፍልም። አይመስላችሁ? እወቁት። ይሄ ነው። ምንም ፈልጌ አይደለም። ይህን ኢየሱስን ላከብር ብቻ ነው።